የሩሲያ ዩክሬን ጦርነት ጅማሮን ካደረገ 2 ዓመታትን ተሻግሮ አዳዲስ ክስተቶችን እያስመለከተን አሁንም ግለቱ ሳይበርድ እንደቀጠለ ነው። ሞስኮ ከሁለተኛው ዓለም ጦርነት ማግስት ግዛቷን ደፍሮ ዘልቆ የገባው የመጀመሪያው የዩክሬን ጦር ሆኗል። ጉዳዩ የክሬምሊን ቤተ መንግስት ሰዎችን በእጅጉኑ ያስቆጣ ብቻም ሳይሆን ተመጣጣኙን ቅጣት እንሰጣለን በማለት የክሬምሊን ቤተ መንግስት ሰዎች እየዛቱ ይገኛሉ። በኩርስክ ግዛት ዘልቆ የገባው የዩክሬን ጦር ደግሞ በግዛቱ ሞስኮ ለወታደሮቿ የተለያዩ ወታደራዊ ሎጂስቲኮችን የምታቀርብባቸውን ሶስት ድልድዮች ስለመምታቱ ብሎም ወደፊት የሚያደርገው ግስጋሴም እንደቀጠለ መሆኑ ተነግሯል። ታዲያ ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማክሰኞ ዕለት ድንገተኛ ጉብኝት ማድረጋቸው ተሰምቷል። የፕሬዝዳንቱ ያልተጠበቀ ጉብኝት ዩክሬን የሩሲያን ድንበር ተሻግራ ድንገተኛና ያልተጠበቀ ጥቃት መፈጸም ከጀመረች ሶስተኛ ሳምንቷን ባስቆጠረችበት ማግስት ከ13 ዓመታት በኋላ ለመጀመሪያ ጊዜ በሩሲያ ፌዴሬሽን የቼቼንያ ሪፐብሊክ ተገኝተዋል። ይህ የፕሬዝዳንቱ ድንገተኛ ጉብኝት መልከ ብዙ ከመሆኑም ባሻገር በዚህ ወቅት ከ10 ዓመታት በኋላ መደረጉ በርካቶችን እያነጋገረ ለምን ብለው እንዲጠይቁም እያደረገ ይገኛል። ፑቲን በቼቼንያ በነበራቸው ድንገተኛ ጉብኝት ከተመለከቱት ተቋም አንዱ በጉደርሜዝ የሚገኘው የሩሲያ ልዩ ኃይል ማሰልጠኛ ዩኒቨርሲቲ ሲሆን በዩክሬን ባለው ጦርነት ላይ ለመሳተፍ እየሰለጠኑ የሚገኙ በጎ ፈቃደኛ ወታደሮችም ጋር መነጋገራቸውን አልጀዚራ ዘግቧል። በማሰልጠኛው ላሉ በጎ ፈቃደኛ ወታደሮች ባስተላለፉት መልእክትም እንደናንተ ያሉ ወንዶች እስካለን ድረስ እኛ በፍጹም አንሸነፍም ማለታቸውም ተሰምቷል። ፑቲን ከጉብኝታቸው ጎን ለጎንም በግሮዝኒ በሚገኘው የቼቼን መሪ መኖሪያ ቤት ከካዲሮቭ ጋር የተወያዩ ሲሆን በቼቼንያ በ10 ሺዎች የሚቆጠሩ ተጠባባቂ ወታደሮች መኖራቸውና ለግዳጅም ዝግጁ ስለመሆናቸው ተነግሯቸዋል ሲል የሩሲያ መንግስት ሚዲያ ዘግቧል። ነገር ግን ዝግጁ ነው ተብሎ ከተጠቀሰው ተጠባባቂ ኃይል ውስጥ የኪየቭን የኩርስክ ግዛት ወረራ ለመቀልበስ ይላኩ እንደሆነ ግን የተገለጸ ነገር የለም ተብሏል። ቁልፍ የክሬምሊን አጋር እንደሆነ የሚነገርለት የቼቼንያው መሪ ራምዛን ካዲሮቭ ከፑቲን ጋር በተደረገው ውይይት ላይ ቼቼንያ ጦርነቱ ከተጀመረ ጊዜ አንስቶ ከ47 ሺህ በላይ ወታደሮችን ወደ ዩክሬን ግዛት እንደላከችና ከዚህም ውስጥ 19 ሺህ የሚጠጉት በጎ ፈቃደኛ ወታደሮች መሆናቸውን ለፕሬዝዳንቱ መግለጻቸው ተነስቷል። በሌላ በኩል ደግሞ ፑቲን ወደ ቼቼንያ ድንገተኛ ጉብኝት ከማድረጋቸው አስቀድሞ በካውከስ ሰሜን ኦሴሺያ ግዛት ውስጥ በምትገኘው ቤስላን ከተማ ውስጥ ከ2 አስርት ዓመታት በኋላ ለመጀመሪያ ጊዜ በመገኘት በ2004 የእስላማዊ ታጣቂዎች በትምህርት ቤት ውስጥ በፈጸሙ ጥቃት ከተገደሉ 330 ሕጻናት እናቶች ጋር መነጋገራቸውም ተገልጿል። በውይይቱ ላይ ከ2 አስርት ዓመታት በፊት በተከናወነው የታሪካቸው ጥቁር ጠባሳን በማስታወስ ኪየቭ በኩርስክ ግዛት ያደረገችውን ወረራ በተመሳሳይ የሽብር ጥቃት ስለመሆኑ ሲናገሩም ዩክሬናውያን ሞስኮ እንዳትረጋጋ ለማድረግ እየሞከሩ ነው በማለትም ከሰዋል። ግን ደግሞ ወንጀለኞችን እንቀጣለን፣ ለዚያም ምንም ጥርጣሬ ሊኖር አይገባም ሲሉ ተደምጠዋል። ፕሬዝዳንቱም ፑቲን ከቼቼን መሪው ራምዛን ካዲሮቭ ጋር በመሆንም የቼቼን ወታደሮችና በዩክሬን ለመዋጋት የሚዘጋጁ በጎ ፈቃደኞችን ዝግጁነት መመልከታቸውንም ሮይተርስ አስነብቧል። ሞስኮ እስካሁን በኩርስክ ግዛት እየተንቀሳቀሰ ባለው የኪየቭ ጦር ላይ ምን አይነት የአጸፋ እርምጃ እንደምትወስድ በግልጽ ባትናገርም የመከላከል እርምጃ ግን በፍጥነት መውሰዷ ሲገለጽ፣ የሩሲያ ኃይሎች በምስራቃዊው ዩክሬን ውስጥ በግንባር ላይ የሚያደርጉት ግስጋሴ ግን አሁንም በኩርስክ ዩክሬን ባካሄደችው ወረራ ምክንያት እንዳልተገታ ዘገባው ጨምሮ ጠቅሷል። ኪየቭ ደግሞ ጦርነቱ ከጀመረ ጊዜ አንስቶ ከፍተኛ ነው የተባለለትን የሰው አልባ አውሮፕላን ጥቃት በሞስኮ ላይ ማድረሷ ተነግሯል። ሞስኮ የተቃጣባትን 45 የሰው አልባ አውሮፕላን ጥቃት ሙሉ በሙሉ ማምከኗን ስትገልጽ ምንም አይነት ጉዳት አለመድረሱንም አስታውቃለች።